በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕስ የምናደርገው ክርስቶስ ተወለደ የሚል ነው። የሉቃስ ወንጌል ምዕራፍ 2 ከቁጥር 1 እስከ ቁጥር 14 ያለውን በጸሎት መንፈስ ሆነን እናነባዋለን። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። የዘላለም ቅዱስ የዘመናት ሁሉ አምላክ እግዚአብሔር በማየትህ የምታድን፣ በመናገርህ የምትፈውስ፣ በመድረስህ ከጠላት መንጋጋ ከአውሬ የምታስጥል፣ አቅቶህ የተውከው የሌለ፣ እንዴት አደርገዋለሁ ብለህ የተጨነክበት አንድም ጉዳይ ያልገጠመ፣ ዳርቻዎች ቅርብህ፣ ጥልቀቶችም የምትነካቸው፣ ምጥቀቶችም የምትደርስባቸው፣ ዘላለምንም ደግሞ አንተ የምትቀዝፈው አምላክ ስለሆንክ እናመሰግንሃለን። አንተ ዘላለማዊ ሳለህ ኋለኛ የሆነውን የእኛን ስጋ ስለለበስክ፣ አንተ ሰማያዊ ሳለህ ምድራዊ የሆነውን የእኛን አካል ስለወሰድክ፣ ካለህበት ልታወጣን ካለንበት ስለመጣህ በእውነት እናመሰግንሃለን። ያለንበት ቦታ ሁሉ ምቹ አይደለም። እንኳን አንተን ልንጋብዝበት ለእኛም የማይመጥን ስፍራ ነው። አንተ ግን ጌታ ሆይ ንቀታችንን ሁሉ ስለተሸከምክ፣ ያዋረድነውን ማንነታችንን ማንነትህ አድርገህ ስላነሳኸው በእውነት እናመሰግንሃለን። በቤተልሔም የተወለድክ ክርስቶስ ዛሬ በቤታችን፣ በኑሯችን፣ በራእያችን፣ በጅምር በውጥናችን፣ በቤተሰብ በትዳራችን ሁሉ ላይ፣ በጎረቤታችን፣ በቤተ ክርስቲያናችን፣ በማህበራችን እንድትወለድ ጌታ ሆይ እንለምንሃለን። አንተ ባለህበት ሰላም አለ። አንተ ባለህበት የሕይወት ትንሣኤ አለ። ጌታ እግዚአብሔር ሆይ እባክህን ዛሬ በነገሮቻችን ሁሉ ላይ ደግሞ አንተ ተገለጥ። አንተ ክብርህን ጨምርበት። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆኑ ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ፣ የአንድ ሕፃን መወለድ የአንድ ሕፃን መገኘት፣ የአንድ ሕፃን የአንድ ቤተሰብ አባል መሆን፣ የአንድ ሕፃን የመላው የሰው ዘር አባል መሆን አይደለም። የጌታችን የኢየሱስ ክርስቶስ መወለድ የሰላም መወለድ ነው። የፍቅር መወለድ ነው። የነጻነት መወለድ ነው። የሕይወት መወለድ ነው። የትንሣኤ መወለድ ነው። ጌታችን ኢየሱስ ክርስቶስ የተወለደው ለእኛ ነው። ስለዚህ በሱ ልደት ውስጥ የኛ መወለድ አለ። በሱ ሞት ውስጥ የኛ ሞት ካለ በሱ ትንሣኤ ውስጥም የኛ ትንሣኤ እንዳለ ተጽፏል። ስለዚህ በእርሱ መወለድ ውስጥም የኛ ልደት አለ። ክርስቶስ ስለኛ ተጸነሰ፣ ክርስቶስ ስለኛ ተወለደ፣ ክርስቶስ ስለኛ ተሰደደ፣ ክርስቶስ ስለኛ ተጠመቀ፣ ክርስቶስ ስለኛ ተሰቀለ፣ ክርስቶስ ስለኛ ተቀበረ፣ ክርስቶስ ስለኛ ተነሳ፣ ክርስቶስ ስለኛ አረገ፣ ክርስቶስ ስለኛ በአብ ቀኝ ተቀመጠ፣ ክርስቶስ ስለኛ ዳግመኛ ይመጣል። እሱ በልባችን ውስጥ እንዲመጣ ብቻ አይደለም ዛሬ የምንጋብዘው፣ እኛ ወደ ልቡ ውስጥ እንድንሄድ ነው ዛሬ የምንጸልየው። እሱ ወደ እኛ ውስጥ እንዲመጣ ልንጋብዝ እንችላለን። እርሱም ሳንጋብዘው መጥቷል። በር ቆልፈንበትም መጥቷል። አንቀበልህም ብለነው መጥቷል። ነቢያቱን ገድለንበት መጥቷል። መልእክተኞቹን ሁሉ አጥፍተንበት መጥቷል። እኛ በሱ ልብ ውስጥ ለመኖር ግን ፈቃድ ያስፈልጋል። ያለ ፈቃዳችን በራችንን አንኳኩቷል። የኛ የሕይወታችን አባወራ ለመሆን ግን ፈቃዳችን ያስፈልጋል። ስለዚህ በጌታችን በኢየሱስ ክርስቶስ ልደት ውስጥ እኛ አለን። የክርስቶስ ልደት የድህነት የመጀመሪያው ትልቅ ጉዞ ነው። የጌታችን የኢየሱስ ክርስቶስ መወለድ የአስተርእዮ በኩር ነው። የመገለጥ በኩር ነው። እግዚአብሔር ሰው ሰራሽ አምላክ አይደለም። እግዚአብሔር የመንደር ሽማግሌዎች፣ በታሪክ ውስጥ የተነሱ የሕዝብ አስተዳዳሪዎች ሕዝብን ለመግዛት ብለው ስነ ልቡናን ለመስረቅ ያቋቋሙት አምላክ የምናብ ጌታ አይደለም። ለዚህ ነው እግዚአብሔር በምርምር የማይገኘው። ስጋዊ አእምሯችንን ስንጠቀም እግዚአብሔር የበለጠ እየተሰወረ የሚመጣው ለዚህ ነው። ለምን ስንል እግዚአብሔር የአብርሆት አምላክ ነው። የመገለጥ አምላክ ነው። የአስተርእዮ አምላክ ነው። መገለጥ ከእግዚአብሔር ነው። ልብ አድርጉ። መገለጥ ከማን ነው? ከእግዚአብሔር ነው። እግዚአብሔር ራሱን ሲገልጽልን እናውቀዋለን። እግዚአብሔር ራሱን በገለጸልን መጠንም እናውቀዋለን። እግዚአብሔር በሙሉነት ራሱን ሊገልጽልንም ደግሞ አይችልም። እግዚአብሔር በሙሉነት በእኛ ከታወቀ እግዚአብሔር መሆኑ ይቀራል። እግዚአብሔር ማለት የምናውቀውም የማናውቀውም ነው። እግዚአብሔር ይመስገን። እኛ ያመንነው፣ እኛ ያመሰገንነው፣ እኛ የሰገድንለት፣ እኛ ያመለክነው፣ እኛ የቀደስንለት እግዚአብሔር በሙሉ እሱ አይደለም። እሱ በራሱ ታውቆ ይኖራል። እሱ የአምላክነቱን ያህል፣ የከፍታውን ያህል፣ የርኅራኄውን ያህል፣ የምሕረቱን ያህል በራሱ ይመሰገናል። ባህሪው ባህሪውን ካላደነቀው በስተቀር የኛ ዝማሬ እግዚአብሔርን አይገልጠው፣ ውለታውን አይከፍለውም። እግዚአብሔር በዘመናት ሁሉ ራሱን ገልጧል።
ይሄ አስተርእዮም ይሄ መገለጥም እያደገ መጥቶ አስተርእዮ ሙሉ የሆነው በጌታችን በኢየሱስ ክርስቶስ ሰው መሆን ነው። እግዚአብሔር ይመስገን። በዘመናት ሁሉ ፍቅር አይታይም ነበረ። በዘመናት ሁሉ ቸርነት አይታይም ነበረ። በዘመናት ሁሉ መዳን አይታይም ነበረ። በክርስቶስ ሰው መሆን ግን ፍቅር አካል ያለው ሆነ፣ ቸርነት አካል ያለው ሆነ። ስለዚህ ኢየሱስን ለመጠየቅ ያፈሩ ሰዎች ደቀ መዛሙርቱ ሲከተሉት ወደ ኋላቸው ሄድ ብለው ቀሚሳቸውን ሳብ አድርገው እግዚአብሔር ማለት ምን ማለት ነው ብለው ቢጠይቋቸው ደቀ መዛሙርቱ እግዚአብሔር ልክ እንደ ኢየሱስ ነው ይላሉ። የማይታየውን አምላክ በሚታይ ማንነት የገለጠ የአምላክ ማብራሪያ ሳይሆን ራሱ አምላክ የሆነ የመጨረሻው መገለጥ ኢየሱስ ክርስቶስ ነው። ስለዚህ የክርስቶስ መገለጥ የአስተርእዮ ሁሉ ምንድነው? ራስ ነው። የመገለጥ ሁሉ ራስ ነው። ብርሃን ሲገለጥ ጨለማ እንደሚጠፋ ክርስቶስ ሲወለድ የሰፈነው ሞት ተገፏል። ብርሃን ሲመጣ ጨለማ መድረሻ እንደሚያጣ ክርስቶስ ሲወለድ ክፋትና ኩነኔ መድረሻ አጥቷል። ስለዚህ የጌታችን የኢየሱስ ክርስቶስ መወለድ ድንቅ ምስጢር ያለው ነው። ጌታችን ኢየሱስ ክርስቶስ ያለማቋረጥ እየተሰቃየ አይደለም ያለው። በጌቴሴማኒ ስለ እኛ የደም ላብ እስኪያልበው ተጨንቋል። በቀራንዮ በቅኖት በችንካር ተያይዞ እንደ ብራና ተወጥሮ ደሙን ሁሉ አፍስሷል። ስጋውንም ለእኛ ቆርሷል። ይሄ የሚታሰብ ሕያው ነገር ነው። እኛ የምንድንበት የዕዳችን ሙሉ ክፍያ ነው። ኢየሱስ ክርስቶስ በየዕለቱ አይሞትም። ዛሬ ግን ወደ ሰማይ ቀና ስንል የኢየሱስ ክርስቶስን ልደት ዛሬም ያው ሆኖ እናገኘዋለን። ዛሬም ክርስቶስ ፍጹም ሰው ፍጹም አምላክ ነው። ስለዚህ የጌታችን የኢየሱስ ክርስቶስ ልደት፣ የጌታችን የኢየሱስ ክርስቶስ ልደት በእኛና በእግዚአብሔር መካከል ያለው አንድነት የተቋጠረበት ነው። እግዚአብሔር ከኛ ጋር አንድ የሆነው በክርስቶስ ነው። ይኸውም በተዋህዶ ምስጢር ነው። መለኮትና ሰውነት በአንድ አካል በተዋሃዱ ጊዜ ሰውና እግዚአብሔር አበሩ፣ አንድ ሆኑ። የመለኮትና የሰውነት ተዋህዶ ሊፈታ የማይችል ነው። ስለዚህ በእኛና በእግዚአብሔር መካከል ያለው ፍቅርም ከዚህ በኋላ እንከን የሚያሰጋው አይደለም፣ ጽኑ ነው። ልብ አድርጉ። በደምና በስጋ የተዛመዳችሁትን በፈቃዳችሁ ልትለያዩት አትችሉ። እህቴ አይደለችም ከዛሬ በኋላ ብትሉ ጊዜያዊ ንዴት እንጂ እህት መሆኑ አይቀርም። ምክንያቱም ያቋጠራችሁ ስጋና ደም እንጂ ፍላጎት አይደለም። አሁን በእኛና በእግዚአብሔር መካከል ያለው ቋጠሮ የሐሳብ ስምምነት አይደለም። በወረቀት ላይ የሰፈረ ቃል ኪዳን አይደለም። በክርስቶስ ሰው መሆን ላይ ነው። ስለዚህ ተዋህዶ ዘላለማዊ በሆነ መጠን በእኛና በእግዚአብሔር መካከል ያለው አንድነት ምንድን ነው? ዘላለማዊ ነው። እግዚአብሔር ይመስገን። ስለዚህ የክርስቶስ መወለድ ልዩ ምስጢር ያለው ነው። እንዲህ ይላል ሉቃስ 2 እንግዲህ ቅድም ባነበብነው ክፍል ላይ፣ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። አውግስጦስ ቄሳር የመላው ዓለም ምንድን ነው? ገዢ ነው። የመላው ዓለም ገዢ ነው። ጌታችን ኢየሱስ ክርስቶስ የተወለደው በሮማ ዘመነ መንግስት ነው።
ከዚያ በፊት ብዙ አገዛዞች በምድር ላይ ታይተዋል። የግብፅ አገዛዝ አለ፣ ጨቁኖ የሚገዛ፣ ገሎ የሚገዛ። የአሦራውያን አገዛዝ አለ፣ አደባልቆ የሚገዛ፣ በርዞ የሚገዛ። የባቢሎን አገዛዝ አለ፣ ከሀገር አፍልሶ ነገር ግን ቀለብ እየሰፈረ የሚገዛ። የግሪክ አገዛዝ አለ፣ አካልህ ተቀምጧል፣ ነገር ግን ባህልህና ማንነትን የሚሰልብ የዘመናዊነት አገዛዝ፣ የኃጢአት አገዛዝ። የመጨረሻው አገዛዝ ግን ማን ነው? የሮማ አገዛዝ ነው። የሮማ አገዛዝ ባህሪው ምንድን ነው ስንል ንጉሠ ነገሥቱ ቄሳር፣ ቄሳር በሀገራችን አጼ እንደማለት ነው። ለሮማ መንግስት የክብር ስያሜ ነው። ቄሳሩ በሮም ከተማ ላይ ይቀመጣል። ቄሳሩ ከሮም ከተማ አይንቀሳቀስም። በመልእክተኞቹ አማካኝነት ግን ዓለሙን ሁሉ ይገዛል። በግዛቱ ያሉ ሕዝቦች ሁሉ የሚጠበቅባቸው አንድ ነገር ብቻ ነው። ለሮማ መንግስት ባሉበት ስርዓትና ሃይማኖት እውቅና መስጠት ብቻ፣ ግብራቸውን በጊዜው መክፈል ብቻ። ጌታ ኢየሱስ ክርስቶስ የተወለደው ከዘመናት ከአገዛዝ መርጦ በማን ዘመን ነው? በሮማውያን ዘመን፣ በሮማውያን ያገዛዝ ዘመን ነው። ልብ አድርጉ። ንጉሠ ነገሥቱ ከሮም እንደማይናወጥ እግዚአብሔር አብ ከስፍራው አይናወጥም። ባሻው ጊዜ ንጉሠ ነገሥቱ መልእክተኛ እየላከ ዓለምን እንደሚገዛ ባሻው ጊዜ ቃሉን ክርስቶስን፣ ባሻው ጊዜ እስትንፋሱን መንፈስ ቅዱስን እየላከ ዓለምን ይገዛል። የፀሐይ ብርሃን ከስፍራው አይናወጥም። ነገር ግን ፀሐይ ከስፍራዋ ሳትናወጥ ብርሃኗን ወደ ዓለም፣ ሙቀቷን ወደ ዓለም ትልካለች። ከስፍራው የማይናወጠው እግዚአብሔር አብ ብርሃኑን ኢየሱስን፣ ሙቀቱን መንፈስ ቅዱስን እየላከ ዓለምን ይገዛል። ጌታችን ኢየሱስ ክርስቶስ የተወለደው በሮማ ያገዛዝ ዘመን መሆኑ ምስጢር አለው። እግዚአብሔር ይመስገን። የተወለደው ደግሞ የዓለም ሕዝብ ሁሉ እንዲቆጠር አዋጅ በወጣበት ዘመን ነው። ለምን? ኢየሱስ ክርስቶስ ፍጹም ሰው ሆኗል። አምላክ ሰው መሆኑ ምስጢሩ በድንግል ማርያም ልቦና ውስጥ ነው ያለው። ምስጢሩ በድንግል ማርያም ማህፀን ውስጥ ነው ያለው። ኢየሱስ ክርስቶስ ሰው ሆኗልና በታሪክ ውስጥ መመዝገብ አለበት። የዓለም አንዱ አባል መሆን አለበት። ስለዚህ የሰው ዘር በሚቆጠርበት ቀን ጌታ ተወለደ። እንዴት የሚደንቅ ነው! በጣም አስደናቂ ነው። እግዚአብሔር ይመስገን። ዛሬ በሚደንቃችሁ ሁኔታ በመላው ዓለም ላይ ያሉ የተለያዩ ሃይማኖቶች፣ የተለያዩ ጠበብት ነን የሚሉ ሰዎች የክርስቶስን አምላክነት አይቀበሉም። ደግነቱንና መምህርነቱን ግን ይቀበላሉ። ለምን ስንል የዓለም መዝገብ ስላወቀው። በዓለም ላይ ያለው የዓለም ሕዝብ ሁሉ ሲቆጠር አንዱ ኢየሱስ ተብሎ ተቆጥሯል። እንዴት ደስ ይላል! ልብ አድርጉ። እርሱ በታሪካችን ውስጥ ስለገባ ታሪካችንን ቀደሰው። እርሱ በታሪካችን ውስጥ ስለገባ የዓለምን ዘመን ለሁለት ከፈለው። የዓለም ዘመን ለሁለት የተከፈለው በዚህ ታሪክ ውስጥ ክርስቶስ ስለገባ ነው። እንዴት ደስ ይላል! እግዚአብሔር ይመስገን። ሰይጣን ሰው ሁሉ ውዳቂ ነው ማለት ከዚህ በኋላ አይችልም። ምክንያቱም ከውድቀት የሚያነሳ ግን ፍጹም ሰው የሆነ ክርስቶስ ሰይጣን በሙሉ አፍ እንዳይናገር አደረገው። ሕጉ ከዚህ በኋላ አንድም ጻድቅ የለም እንዳይል አፉን ዝም አሰኘው። ምክንያቱም ክርስቶስ በታሪካችን ውስጥ ገብቷል። እግዚአብሔር ይመስገን። ሰው ሁሉ እንዳንል ክርስቶስ ያግደናል። ሰው ሁሉ ክፉ ነው እንዳንል ክርስቶስ ያግደናል። ምክንያቱም ክርስቶስ ፍጹም ሰው ነው። የጅምላ ጭፍጨፋ ንግግራችንን ክርስቶስ ይገታዋል። ዛሬ የክርስቶስን የመወለድ ቀን ስናስብ ሰው ሁሉ አንልም። ነቢዩ ምን አለ? ከድንጋጤ የተነሳ ሰው ሁሉ ሐሰተኛ ነው አልኩ አለ። ከድንጋጤ የተነሳ ነው ሰው ሁሉ ሐሰተኛ አይደለም። አንድ እውነተኛ ብቻ ሳይሆን ከሰው መካከል አንድ እውነትም አለ። ስጋችንን የለበሰው ክርስቶስ እግዚአብሔር ይመስገን። አዎ ወገኖቼ፣ ሰው የለኝም ለሚሉ ሰው ሊሆንላቸው ክርስቶስ ሰው ሆነ። በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ ይልና ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ይህም ሌላ አስደናቂ ነገር ነው። ክርስቶስ የሚወለድበት ጊዜው ብቻ ሳይሆን ቦታውም ተወስኗል። እግዚአብሔር ይመስገን። እግዚአብሔር የምንኖርበትን ይላል የዘመን ዳርቻ ወስኖታል፣ የቦታ ዳርቻም ወስኖታል። ራሳችሁን በምታገኙበት ቤተሰብ ደስ ይበላችሁ። ራሳችሁን በምታገኙበት ዘር፣ ቋንቋ ደስ ይበላችሁ። እግዚአብሔር የሰጣችሁን ነገር አትመኩበት፣ አትጣሉበት እንጂ አትፈሩበት። እግዚአብሔር አልተሳሳተም። እሱ ዘመናችንን፣ እሱ የመኖሪያ አድራሻችንን ወስኖታል። ይህን የሐዋርያት ሥራ ምዕራፍ 17 ስታነቡ የምታገኙት ነው። ቦታውን ወስኗል፣ እንደገና ጊዜውንም ወስኗል። ስለዚህ ክርስቶስ መወለድ ያለበት በየት ነው? በይሁዳ በቤተልሔም ነው። በቤተልሔም ነው። ቤተልሔም ቅድም ሲጠቀስ እንዳየነው የተናቀች ስፍራ ነች። ቤተልሔም ያን ጊዜ አይደለም፣ የዛሬ 2000 ዓመት በፊት አይደለም፣ ዛሬም ቢሆን የማትመች ስፍራ ነች። ብዙ ለዓይን የምትማርክ ስፍራ አይደለችም ወገኖቼ፣ አይደለችም። ዛሬ ግን ቤተልሔም የይገባኛል ጥያቄ የሚነሳባት ቦታ ነች። አብያተ ክርስቲያናት የሚጋደሉባት ቦታ ነች። መንግስታት የሚጋደሉባት ቦታ ነች። ኢየሱስ ክርስቶስ እንኳን ለሰው አይደለም ለከተማም ዋጋ ነው። እግዚአብሔር ይመስገን። ዛሬ እስራኤል ትልቁ መተዳደሪያ ገበያዋ ምንድን ነው ስንል ከውጭ ሀገር የሚመጡ የሃይማኖት ተሳላሚዎች እነሱ የሚጥሉት ገንዘብ ትልቁ መተዳደሪያዋ እሱ ነው። እየሰቀለችው እንኳን እንጀራዋ ነው። እግዚአብሔር ይመስገን። አያምኑም፣ ዛሬም አይቀበሉም። እየጠሉት ጥጋብ የሆነ ጌታ እንዴት ደስ ይላል! እየጠሉት ጥጋብ፣ እየጠሉት ሰርግ፣ እየጠሉት ተድላ፣ እየጠሉት ሕይወት የሆነ ክርስቶስ ስሙ ይባረክ። ልብ አድርጉ። እርሱ የተናቀውን ሁሉ ይመርጣል። ስለዚህ ከጾታ የተናቀውን ሴትነትን መረጠ። በዘመኑ ኢየሱስ የሴት ልጅ ነው። የሴት ልጅ ነው። የሴት ልጅ ስድብ ነው አይደለም? የሴት ልጅ ክብር መሆኑን በክርስቶስ አየ። እሱ የሴት ልጅ ነው። ከጥንት ጀምሮ ሲነገር እንደነበረው የሴቲቱ ዘር ነው። እንዴት ደስ ይላል! እንዴት ደስ ይላል! እኛ የጣልነውን ባህሪያችንን እሱ እያከበረው፣ ከቦታ ከጾታ የተናቀ ሴትነትን አከበረው። ከቦታ የተናቀ ደግሞ በረት ነው፣ እሱን አከበረው። ከስራ የተናቀ እረኝነት ነው፣ እሱን አከበረው። ስለዚህ የጌታን መወለድ ስናስብ ንቀት በክብረት የተተካበት ነው። እንዴት ደስ ይላል! እሱ የተናቁትን ሊያከብር የተናቀውን ነገር መረጠ። ኢየሱስ ክርስቶስ ታናሽነታችን ላይ ከመጣ በኋላ ታናሽነታችን በቀድሞ ማንነቱ አይጠራም። ሌላ የክብር ስያሜ ያገኛል። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። ዮሴፍ፣ አረጋዊ ዮሴፍ፣ የሐዲስ ኪዳኑ ጻድቁ ዮሴፍ፣ በጣም አስደናቂ ነገር ነው የምናይበት። ይህ ሰው የድንግል ማርያም እጮኛ ተብሏል። ይህንን ሰው እግዚአብሔር የተጠቀመበት ለምንድን ነው ስንል ለመጋረጃነት የተጠቀመበት። ምክንያቱም በዛ ዘመን አስተሳሰብ፣ በዛ ዘመን እሳቤ አንዲት ሴት ያለ ወንድ ያለ ጋብቻ ጸንሳ ከተገኘች ተወግራ ትሞታለች። ስለዚህ እግዚአብሔር ዮሴፍን እንደምን አደረገው? እንደ መጋረጃ አደረገው። ዮሴፍ ከድንግል ማርያም ጋር ምንም አይነት ስጋዊ ግንኙነት የለውም። ኢየሱስም የተጸነሰው በመንፈስ ቅዱስ አሰራር በድንግልና ነው። ዮሴፍ ግን እግዚአብሔር የሰጠውን ድርሻ አከበረ። መጋረጃ ሁን ሲለን መጋረጃ መሆን ነው። ግድግዳ ሁኑም ካለን ግድግዳ መሆን ነው። እግዚአብሔር ያለንን መሆን ነው ክብረት እንጂ እኛ ትልቅ የምንለውን ነገር ማድረግ አይደለም ክብረቱ። ዮሴፍም ጻድቅ ሆኖ ሊተዋት አሰበ ነው የሚለው። እንደ ጸነሰች ባወቀ ጊዜ በስውር ሊተዋት አሰበ። በሸንጎም ሊያቀርባት አልፈለገም። በስውር ሊተዋት አሰበ። ጻድቅ ማለት ምን ማለት ነው? እውነተኛ ማለት ነው። የብሉይ ኪዳኑ ጽድቅ ይህቺ ሴት ያለ ወንድ ስታመነዝር ያለ ወንድ ጸንሳ ተገኝታለች፣ በሸንጎ ትቁም ትወገር ማለት ነው የብሉይ ኪዳኑ ጽድቅ። ዮሴፍ ግን የሐዲስ ኪዳኑን ጽድቅ ያዘ፣ በስውር መተው። እንዴት ደስ ይላል! አዎ ማጋለጥ እውነተኛነት ሊሆን ይችላል። ጋዜጠኞች እውነተኛ ይባላሉ ሰርስረው ስለሚያወጡ። የሐዲስ ኪዳኑ ጽድቅ ግን ምንድነው? መሰወር መሸፈን ነው። ጻድቅ ሆኖ ነው የሚለው። በስውር ሊተዋት አሰበን የሚለው። በስውር መተው ምንድነው? ጻድቅነት ነው። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። እግዚአብሔር ይመስገን። የበኩር ልጇን ምንድነው የበኩር? በኩር አዎ መጀመሪያ ማለት ነው። በኩር ግን እልቅናንም የሚያመለክት ነው። አለቅነትን የሚያመለክት ነው። በብሉይ ኪዳን ዘመን በኩር እጥፍ ነው የሚወርሰው። በኩር የአባቱ ምንድን ነው? ምትክ ነው። እንደ አባት ነው የሚታየው። ኢየሱስ በኩር ነው። በኩር ነው። ኢየሱስ በኩር ነው ስንል አቻ የሌለው ነው። በኩር አቻ የለሽነትን ያመለክታል። የማይደገም ነገርን ያመለክታል። ምንድነው በክርስቶስ ሕይወት ውስጥ የማይደገም በኩርነት? በድንግልና መጸነስ። ከእርሱ በስተቀር ማንም ሰው አልተጸነሰም፣ አይጸነስም፣ አይወለድም። ምንድነው በኩርነቱ? በተዘጋ መቃብር መውጣት። ልብ አድርጉ፣ ድንጋዩ ተፈንቅሎ አይደለም ክርስቶስ የወጣው። ድንጋዩ እንደተከደነ መግነዙ እንደታሰረ ክርስቶስ ግን ወጥቷል። መግነዝ አላስቀረውም፣ መቃብር አልያዘውም። ከዚህ ሁሉ በላይ ሞት አልሳበውም። በዚህ በኩር ነው። ምንድነው የድንቅነቱ? እኛ እንነሳ የለን ወደፊት ትንሣኤ ሙታን እናምን የለ እንዴ? እሱ በስልጣኑ ተነሳ፣ እኛ እሱን አርአያ አድርገን እንነሳለን። ምን ይደንቃል? ወለተ ኢያኢሮስ ተነስታ የለም ወይ? አልዓዛር ከሞት ተነስቶ የለም ወይ? እነሱ ቢነሱ ዳግመኛ ሞተዋል። ኢየሱስ ግን ዳግም ሞት ላይ ይዘው ተነስቷል።
ሶስተኛው በኩርነቱ ምንድን ነው? በዝግ ቤት ገብቶ ሰላም ለእናንተ ይሁን ማለቱ። ቢያንኳኳ እኮ የግማሹ ልብ ቀጥ ይላል። በፍርሃት ነው ቆልፈው የተቀመጡት። ቀጥ ይላል። ፍርሃታቸውን ጭምር አገዘው እሱ። ስለዚህም በዝግ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ዛሬም በተዘጋው ልባችን ገብቶ ሰላም ለእናንተ ይሁን የሚል እሱ ብቻ ነው። ያለ ድምፅ በውስጣችን መናገር የሚችል እሱ ብቻ ነው። እሱ ብቻ ለልባችን ሰላምን ይሰጣል። እግዚአብሔር ይመስገን። ይሄ የበኩር ልጅ ተወለደ፣ በመጠቅለያም ጠቀለለችው። በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። አሁን በዚህ ክፍል ላይ እንደምናየው ክርስቶስ ፍጹም ድህነት ላይ እንዳለ ነው የምናየው። ከአንዲት ድሃ ድንግል መወለድ፣ በበረት መወለድ፣ ይሄ ብቻ አይደለም፣ ይሄ መጠቅለያ ይላሉ አባቶቻችን። በሰፋፊ ቅጠሎች ነው ክርስቶስን የጠቀለለችው። ቅድም እንደተገለጸው ከብቶች እስትንፋሳቸውን ይለግሱት ነበረ። እንዴት የሚደንቅ ነው! ቤት ሁሉ ተይዟል ብሎ የመለሱት እነማን ናቸው? ሰዎች ናቸው። የእኛን ቦታ ከወደድከው ብለው የተቀበሉት ከብቶች ናቸው። በሬ የገዢውን ቤት አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም የተባለው ዛሬ ተፈጸመ። ልብ አድርጉ። የመጣላቸው ሰዎች በር ዘጉበት። ያልመጣላቸው እንስሳት እስትንፋሳቸውን ለገሱት። የመጣላቸው ሰዎች ረገሙት፣ ያልመጣላቸው መላእክት ዘመሩለት። የጌታን መወለድ ስናይ አዎ ሰው ብዙ ጊዜ ሰው ሁል ጊዜ የምስጋና ባለ ዕዳ መሆኑን እናያለን። ሕፃናት ይጫወታሉ። ቡድን ቡድን ከምን ከምን የሚባል ነገር አለ፣ ይጫወታሉ። እና አንድ አዋቂ ቆመው ይሰማሉ። ቡድን ቡድን ከምን ከምን ይላሉ። እኛ በጣም የምንወደው እሱ ግን የሚጠላን፣ ልጆቹ ይመልሳሉ ሰይጣን። እኛ በጣም የምንጠላው እሱ ግን የሚወደን ይላሉ። ልጆቹ ይመልሳሉ እግዚአብሔር። እየወደደን የምንጠላው፣ እየወደደን የማንቀርበው፣ እየወደደን ራሳችንን የማንሰጠው እሱ እግዚአብሔር። እንዴት ይደንቃል! ልብ አድርጉ ወገኖቼ፣ አንዱን መልአክ ስጋ አልብሶ ቢሆን ኖሮ ያዳነን እግዚአብሔር ፍቅር ነው ለማለት እንቸገር ነበር። በውክልና አይደለም እሱ ያዳነን፣ ራሱ ሰው ሆኖ። እግዚአብሔር ይመስገን። እንዴት ብዬ ልግለጽላችሁ? ይህንን የወደቀ እኛ የጣልነውን ማንነት፣ ይሄ ቀድሞውንም ከአፈር የተነሳውን ስጋችንን እሱ ሊለብሰው ፈለገ። ማን ነው ከእናንተ መካከል በቤት ሰራተኛው ልብስ አጊጦ አደባባይ መውጣት የሚፈልግ? የሚመሳሰል ልብስ ከለበስን እንኳን እንቀይረዋለን። ኢየሱስ ክርስቶስ እኛ ያሳደፍነውን ማንነት፣ ልብስ እኮ ከአካል በላይ ነው ወገኖቼ። እሱ ግን ማንነታችንን ማንነቱ አደረገው። እንዴት ይደንቃል! እንዴት ይደንቃል! እግዚአብሔር ይመስገን። እሱ ልብሳችንን አይደለም የለበሰው፣ እሱ ስጋችንን ለብሶ ሰው ተባለ፣ በእኛ ስም ተጠራ። ለምን ስንል የማይገባው የኛ ቦታ ላይ ካልቆመ የማይገባን እሱ ቦታ ላይ መቆም አንችልም። ልደቱም ቤዛችን ነው። የኢየሱስ ሞቱ ብቻ እንዳይመስላችሁ፣ ኑሮውም ቤዛችን ነው። በእንግዶች ማደሪያ ስፍራ ስላልነበረ፣ አዎ በዛ ዘመን አነጋገር እንግዲህ የማረፊያ ስፍራዎች ናቸው። ግን መላው ዓለምም የእንግዶች ማደሪያ ነው። መንገደኞች ነን ወገኖቼ። አንዳንዱ መንገደኛ ቪዛው እስኪመታለት፣ ሞት የሚባል ቪዛ እስኪመታለት 30 ዓመት ይጠብቃል። አንዳንዱ 70 ዓመት ይጠብቃል። አንዳንዱ 80 ዓመት ይጠብቃል። ምንም ቢሰነብቱ ግን መሄድ አይቀርም፣ አይቀርም ወገኖቼ። ስለዚህ ዓለም የእንግድነት ቤታችን ናት። አንድ ፈላስፋ ምን አለ? የሰው ልጅ ለማይኖርበት ዓለም እየሰበሰበ ወደሚኖርበት ዓለም ባዶ እጁን ይሄዳል አለ። የማንኖርባት ዓለም የእንግዳ መቀበያ ስፍራ፣ የእንግዳ መቀበያ ስፍራዎችን በሆቴሎች ውስጥ ሲያስቡ ምንም መስተንግዶ የላቸውም። ደረቅ ናቸው። ትንንሽ ወንበሮች ናቸው ቁጭ ቁጭ ያሉት። እንደው በቁም ተነጋግሮ ለመለያየት አንዳንድ መረጃ ለመቀበል ነው። በቁም የምንነጋገርባት ዓለም ነች እንጂ በጣም የምንቀመጥባት፣ የምንተኛባት፣ በጣም የምንንሰራፋባት ዓለም አይደለች። ለዚህ ነው ከግብፅ የሚወጡ ስደተኞችን ጌታ ምን አለ? ወገባችሁን ታጥቃችሁ፣ ጫማችሁን አስራችሁ፣ በትራችሁን በእጃችሁ ይዛችሁ የፋሲካውን በግ ብሉ። ቆመን የምንበላውን የፋሲካው በግ ተቀምጠን ተደላድለን ጨዋታ አምጡ እያልን አይደለም፣ ቆመን የምንበላው። ለምን? ዓለም የእንግድነት ስፍራ ናት። እግዚአብሔር ይመስገን። የምንባለው ለምን ይመስላችኋል? ዓለም ቋሚ ስፍራ ስለምትመስለን የእንግድነት ስፍራ መሆኗን ብናውቅ ዓለምን እንደ ልባሽ ጨርቅ እንጥላት ነበር። አዎ በእንግዶች ማደሪያ ነው እሱ ስፍራ ያጣው። አንድ ቀን ትተነው በምንሄደው ማንነት ነው ጌታን አላስገባ ያልነው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ ምኖች ነበሩ? እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። እግዚአብሔር ይመስገን። ጌታ ለእረኞች መገለጡ፣ ለእረኞች መገለጡ የተናቁትን ማክበሩ ብቻ አይደለም። ትልቁ እረኛ ለትንንሽ እረኞች ተገለጠ። እሱ የነፍሳችን እረኛ ነው። እግዚአብሔር እረኛዬ ነው ተብሎ ተጽፏል። ከጥንት ዘመን ጀምሮ እግዚአብሔር የሚገለጠው ለእረኞች ነው። ሙሴ እረኛ ነበረ። በኮሬብ ያንን የጌታን ራእይ አየ። ዳዊት እረኛ ነበር። ከእረኝነት ተጠርቶ ለቅብዓት ለንግስና በቃ። ከጥንት ጀምሮ እሱ ከእረኞች ጋር ምን አለው? ጉዳይ አለው። ለምን? እሱ ራሱ ትልቁ እረኛ ስለሆነ። እግዚአብሔር ይመስገን። ቤተ መቅደስ ሳለ በበረት መወለድ፣ መጻሕፍትን የሚያጠኑ ሊቃውንት ሳሉ ለእረኞች ላልተማሩ ራሱን ማብራራት። ኢየሱስ ራሱ ሲጸልይ ምን አለ? ይህንን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጸ። ለሕፃናት አእምሮ እኮ ነው። ለአካላዊ ሕፃንነት አይደለም፣ ለእድሜ ሕፃንነት እኮ አይደለም። ለሕፃናት አእምሮ ለሐዋርያት ነው። በአእምሮ ሕፃናት ለሆኑት ለሐዋርያት፣ ለገሊላ ገበሬዎች ራስህን ስለገለጽክ አመሰግንሃለሁ አለ። እንዴት ደስ ይላል ወገኖች! ነገር የሚገባቸው ክርስቶስ አልገባቸው። ምክንያቱም ክርስቶስ የመገለጥ አምላክ ስለሆነ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ፣ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። እነኚህ እረኞች በዛ በብርድ ወራት ጌታ የተወለደበት ይሄ ወቅት ነው። ይሄ ወቅት አሁን እንኳ በእስራኤል ምድር ላይ አንዳንድ ቀኖች ከበረዶ ከቅዝቃዜው የተነሳ ከቤት መውጣት የሚከለከልባቸው ሰዓቶች ናቸው። በእንዲህ ያለ ወቅት ላይ ነው ጌታ የተወለደው ወገኖች። በቤትም በሚበርድበት ሰዓት በበረት ተወለደ። እነኚህ እረኞች በዚህ ሰዓት ላይ በሌሊት መንጋቸውን ይጠብቁ ነበር። ጌታ ለትጉ እረኞች ይገለጣል። ለትጉ እረኞች ይገለጣል። በመስዋዕትነት በዋጋ መንጋቸውን ለሚጠብቁ። ዛሬም እንደዚህ ላሉት አገልጋዮች ጌታ ይገለጣል። ልብ አድርጉ። ያበራላቸው ግን የፀሐይ ብርሃን አይደለም።
የማታው የጨረቃ ብርሃንም አይደለም፣ የጌታ ክብር ነው። የጌታ ክብር ያበራል። እግዚአብሔር ይመስገን። ብርሃን ይሁን የሚለውን አዋጅ ታስታውሳላችሁ አይደለም? ፀሐይ አይደለችም፣ ጨረቃ አይደለችም፣ ከዋክብት አይደለችም። ብርሃን ይሁን የተባለው በመጀመሪያው ቀን አዋጅ ነው። ፀሐይና ጨረቃ የተፈጠሩት ደግሞ በአራተኛው ቀን ነው። በዕለተ ረቡዕ ነው የተፈጠሩት። እስከዛ ድረስ ያበራው ምን ነበረ? ራሱ ወልድ ነው ያበራው። የጌታ ክብር ነው ያበራው። እግዚአብሔር ይመስገን። የጌታ ክብር አበራላቸው። ተራ ብርሃን አይደለም ያበራው፣ የማይጨልም ብርሃን ያበራላቸው። ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ለሕዝብ ሁሉ የሚሆን የምስራች። የእህል ዋጋ ቢቀንስ ለሕዝብ ሁሉ የምስራች አይደለም፣ አይደለም ወገኖቼ። የነዳጅ ዋጋ ቢቀንስ ለሕዝብ ሁሉ የምስራች አይደለም። ነፃነትን የሚያከብሩ መንግስታት ቢነግሱ ለሕዝብ ሁሉ የምስራች አይደለም። ለሕዝብ ሁሉ የሚሆን የምስራች፣ መድኃኒት ላልተገኘላቸው በሽታዎች መድኃኒት ቢገኝ ለሕዝብ ሁሉ የሚሆን የምስራች አይደለም። ለሕዝቡ ሁሉ የሚሆን የምስራች ክርስቶስ ነው። ለዚህ ነው በጌታ መወለድ ላይ የመጨረሻዎቹን ነገስታትን የመጨረሻዎቹን እረኞችን በእንግድነት የምናገኛቸው። ጌታ ለነገስታትም ጌታ ለእረኞችም ያስፈልጋል። ቤተ መንግስት የማይሰጠን እረኝነትም ድህነት የማይሰጠን ነገር አለ፣ ጌታ ብቻ የሚሰጠን። ስሙ ይባረክ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። እንዴት የሚደንቅ ነው! የመላእክቱስ ወዳጅነት አይደንቃችሁም? እነሱም ጌታቸው ቢታረቀን ታረቁን፣ ጌታቸው ቢጣላን ተጣልተውን ነበረ። ተወልዶላችኋል። ልብ አድርጉ። መልአክ ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ግን ሰውን ለማዳን ሰው ሆነ። መላእክቱ ግን አልተከፉም፣ ደስተኞች ናቸው። እግዚአብሔር ለሰው ያለው ፍቅር የማይጠየቅ ፍቅር ነው። ለምን የማይባል ፍቅር ነው። እግዚአብሔር ይመስገን። እንዴት ደስ ይላል! ዛሬ እስራኤልን ታያላችሁ። አላመኑትም፣ ገና እያሳዘኑት ነው። ነገር ግን እነሱን የሚረግም አዎ እርጉም ነው አለ። የሚባርካቸው ብሩክ ነው። በቃ ወድጃቸዋለሁ፣ የወደድኩትን መውደድ ብቻ ነው። እንዴት ደስ ይላል! እግዚአብሔር ይመስገን። በእናንተ ፍቅር መሃል አልገባም የምንላቸው ሰዎች አሉ አይደለ? በሰውና በእግዚአብሔር መካከል አንግባ። እነሱ ይተዋወቃሉ፣ እነሱ ይዋደዳሉ፣ እነሱ ይፋቀራሉ። ያ የተወለደው ሕፃን በማቴዎስ ዘገባ ላይ ንጉስ ነው። የትኛውም ሕፃን ሲወለድ አልጋ ወራሽ ነው። ሲወለድ ንጉስ ክርስቶስ ብቻ ነው። ንጉስ ሆኖ ነው የተወለደው። ዛሬ በዳዊት ከተማ አንድ መድኃኒት። የምን መድኃኒት? የኃጢአት መድኃኒት፣ የሞት መድኃኒት። እንዴት ደስ ይላል! መድኃኒት ነው እሱ። እንደገና እሱ ምንድነው? ክርስቶስ ነው። ነፃ አውጪ ነው። መሲህ ነው። ተስፋን ፈጻሚ ነው። ይሄ ብቻ አይደለም፣ ጌታ ገዢ ነው። እግዚአብሔር ይመስገን። ዛሬ ከእናንተ በላይ የሆነ ጉዳይ ሁሉ ከእርሱ በታች ነው። ለምን? እሱ ምን ስለሆነ? ጌታ ስለሆነ። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ምልክት፣ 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 ምልክት። ልብ አድርጉ። በጌታ መወለድ ዙሪያ የምናገኘው ነገር ነው። እነሆ ጌታ ራሱ ምን ይሰጣችኋል? ምልክት ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። አሁንም በዚህ ጋር ምልክት ታገኛላችሁ። ዝቅ ብላችሁ ስታነቡ ስምዖን አረጋዊ ደግሞ ለሚቃወሙትም ምልክት ተሹሟል ይላል።
ምልክት። ስለዚህ ጌታ ምልክቱ ምንድን ነው ስንል ያለምንም ይሰራል፣ ያለ ወንድ ዘር ፍሬ ይሰጣል። ምልክቱ ይሄ ነው። ምልክቱ ይሄ ነው። ጌታ አሻራ የለውም። የተለመደ አሰራር የለውም። ባሻው ነው የሚሰራው እሱ ሁሉ መንገዱ። ቢፈልግ የራቀውን ማቅረብ፣ ቢፈልግ የሌለውን ና ወደ መኖር ማለት የሚችል፣ ቢፈልግ ከሞት መጀመር የሚችል፣ ቢፈልግ ከልደት መጀመር የሚችል ምልክቱ ይሄ ነው ወገኖቼ። ጌታ ያለምንም ይሰራል። ዘመድ የለኝም፣ ወገን የለኝም፣ ምን የለኝም፣ ምን የለኝም ምንለው ነገር አለ። ምልክቱ እሱ ያለምንም መስራቱ ነው። እንዴት ደስ ይላል! ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ሰብአ ሰገል ለዚህ ሕፃን ምን አደረጉ? ሰገዱ። በዕድሜ በሚታይ ክብር ቢሆን አይሰግዱም። ነገር ግን በሚታየው ሕፃንነቱ ዘላለማዊ አባትነት አለ። በሚታየው ሕፃንነቱ ዘላለማዊ ንግስና አለ። ስለዚህ የእምነት ጉዞ የእምነት ስግደት ነው የተከናወነው። ግን ልብ አድርጉ፣ በልደት ቀን ስለ ሞት አይወራም። ሰብአ ሰገል በልደቱ ቀን ስለምን አወሩ? ስለ ሞት አወሩ። ክርስቶስ በልደቱም ቀን መስቀሉ አልተረሳም። ወርቅ፣ ዕጣን፣ ከርቤ፣ ወርቁ ለንግስናው፣ ዕጣኑ ለክህነቱ፣ ከርቤው ደግሞ ለሞቱ። በልደቱ ቀን እንኳ በአንቺ በነፍስሽ ሰይፍ ያልፋል አላት። በተወለደ በ40 ቀኑ ስለ መስቀል ነው ያወራው ስምዖን አረጋዊ። ክርስቶስ ያለ መስቀል የተገለጠበት የተሰበከበት ቀን የለም። ኢየሱስ ባለ መስቀሉ ነው። ሐሳዊ መሲህን ከእውነተኛው ክርስቶስ የምንለየው ሐሳዊ መሲህ የመስቀል ምልክት የለውም። ንጉሳዊ ህለተ ወርቅ ይዞ ነው የሚመጣው። ኢየሱስ ግን መስቀል ይዞ ነው የሚታየው። ስለዚህ ከክርስቶስ ጋር ስትሆኑ ምልክቱ መነቀፋችሁ መገፋታችሁ ነው እንጂ የወርቅ ካባ መደረባችሁ አይደለም። ኢየሱስ ባለመስቀሉ ነው። እግዚአብሔር ይመስገን። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ክብር ለእግዚአብሔር በአርያም ይሁን። እንዴት ደስ ይላል! ሰላምም በምድር ለሰውም በጎ ፈቃድ አሉ። ሰላምና በጎ ፈቃድ መሰረቱ ክብር ለእግዚአብሔር በአርያም ሲሆን ነው። ክብር ለእግዚአብሔር በአርያም አሉ። ልብ አድርጉ። ቤተልሔም ጊዜያዊ ጽርሐ አርያም ሆነች። ጊዜያዊ የሰማይ አደባባይ ሆነች። ምክንያቱም ጌታቸው ባለበት ሰማይ አለች። እንዴት ደስ ይላል! ጌታቸው ባለበት ምስጋናው ይቀጥላል። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። ለሰው በጎ ፈቃድ ምን ማለት ነው? ነፃነት ማለት ነው። ነፃነት በክርስቶስ መወለድ አንድ የእግዚአብሔር ክብር ተገለጠ፣ ሁለተኛ ሰላም በምድር ሆነ፣ ሶስተኛ ነፃነት ተሰበከ። የነፃነት ትክክለኛ ትርጉም በዚህ ክፍል ተሰጥቷል። ለሰውም በጎ ፈቃድ። ነፃነት ማለት መልካም የሆነውን የማድረግ መብት ማለት ነው። ብልግናን የማድረግ መብት ተዘዋዋሪ ባርነት ነው። ስለዚህ ነፃነት ለሰው በጎ ፈቃድ፣ ክርስቶስ የሰጠን ነፃነት በጎ ፈቃድ፣ መልካሙን ለማድረግ የተፈታን ህዝቦች አደረገን። አንድ እስረኛን አስቡት። እናቴ ሞታለች መቅበር እችላለሁ ቢል ይሳካል እንዴ? መጠነኛ መሳካት ነው የሚገጥመው። ችግረኛ መርዳት እፈልጋለሁ፣ የችግረኛን ቁስል ሄጄ ማጠብ እፈልጋለሁ ቢል ይፈቀዳል እንዴ? እስረኛ ነው፣ አይፈቀድም። የታሰረው መልካም ከማድረግ መብትም ነው። እስረኛ መልካም ማድረግም አይችልም።
ሲፈታ ግን ይችላል። ቀድሞ በኃጢአት ታስረን ነበር፣ በሰይጣን ታስረን ነበር። መልካም ለማድረግ ነፃነት አልነበረንም። ፍላጎት ቢኖረንም አቅም አልነበረንም። ታስረናላ። በክርስቶስ መወለድ ተፈታን። ክርስቶስ ተወለደ። እግዚአብሔር ይመስገን። የልደቱ ቀን ያስደሰተን ያ ብላቴና፣ የልደት ቀን ያስደሰተን አንድ ሕፃን፣ የሞት ቀን ደግሞ ደረታችንን ያስመታናል፣ ያሳዝነናል። ክርስቶስ ግን ሲወለድም ሲሞትም አስደስቶናል። የእሱ ነገር ልዩ ነው። የእሱ ነገር ግሩም ነው። የእሱ ነገር ድንቅ ነው ወገኖቼ። መስቀል ላይ መዋሉ የማይገባው ነው አይደለ? መወለዱም የማይገባው ነው። በረትም መስቀል ነው ወገኖቼ። በኪሩቤል ጀርባ ላይ የነገሰ ጌታ በረት ላይ መጣል፣ እሱም መስቀል ነው። እሱም መስቀል ነው። መስቀል በክርስቶስ ሕይወት ውስጥ ጎልቶ ይታያል። አዎ ዛሬም ክርስቶስ ሲወለድ፣ ዛሬም ክርስቶስ ሲወለድ ወገኖቼ መገናኘት ይመጣል። ሰማያውያን መላእክትና ምድራውያን እረኞች አንድነት ዘመሩ፣ አንድነት ዘመሩ። አዝማቹን መላእክት ይልካሉ፣ ቁጥሩን ደግሞ እረኞቹ ይቀበላሉ። ሰማይና ምድር የሚያብሩት በክርስቶስ መወለድ ነው። ክርስቶስ ሲወለድ አንድነት አለ። በሕይወታችን ሲወለድ፣ በማህበራችን ሲወለድ፣ በቤተ ክርስቲያናችን ሲወለድ፣ በምድራችን ሲወለድ ሰላም አለ፣ ዝማሬ አለ፣ አንድነት አለ፣ የመንፈስ ኅብረት አለ። ዛሬም ክርስቶስ በታሪካችን መወለድ ይፈልጋል። በታሪካችን ክርስቶስ ሲወለድ ታሪካችን ለሁለት ይከፈላል። የምህረት ዘመን፣ የመጎብኘት ዘመን ይመጣል። እግዚአብሔር ይመስገን። ክርስቶስ በታሪካችን ውስጥ፣ ክርስቶስ በሕይወታችን ውስጥ ሲወለድ መላእክቱ ሳይቀር በእኛ ባለንበት ይመጣሉ። የጌታ የሆኑት ሁሉ እኛ ባለንበት የዝማሬ ድግሳቸውን ያነጥፋሉ። የዝማሬ ድግሳቸውን ይደረድራሉ። ክርስቶስ ተወለደ። እኛን የእግዚአብሔር ልጆች ሊያሰኘን እሱ የሰው ልጅ ተባለ። ሊቁ ዮሐንስ አፈወርቅ እንደገለጸው እሱ የሰው ልጅ ካልተባለ በቀር እኛ የእግዚአብሔር ልጆች ልንባል ከዚህ በኋላ አንችልም። በጸጋ ጥለነዋላ። በጸጋ የተሰጠንን ልጅነት ጥለነዋል። በጸጋ የተሰጠንን ከጣልነው በዋጋ እናገኘው። ክርስቶስ የሰው ልጅ ሆኖ የእግዚአብሔር ልጅነታችንን መለሰልን። ክብር ለስሙ ይሁን። ሁሉን የምትችል የዓለሙ ጌታ፣ የዓለሙ ቤዛ፣ መዳንን ስለጀመርክበት ስለ ድንቅ ልደትህ እናመሰግንሃለን። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተ ፍጹም አምላክ የሆንከው አንተ ፍጹም ሰው እንደሆንክ እናምናለን። ያለ መከፈል ደግሞ አንድ ክርስቶስ ሆነ ዛሬም በሰማይ ስላለ በእውነት እናመሰግንሃለን። በእውነት አንተ እኛና እግዚአብሔርን ሰውና መላእክትን ሰማይና ምድርን ያስታረክ፣ የተናቀውን ያከበርክ፣ የወደቀውን ማንነታችንን ያነሳ ክቡር ጌታ ስለሆንክ እናመሰግንሃለን። ዛሬም ጌታ ሆይ አንተ በረት በሆነው ማንነታችን፣ በረት በሆነው ምድራችን፣ በረት በሆነው እኛ ባዝረከረክነው ነገር ላይ እንድትወለድ ክብርህን እንድትገልጥ ጌታ ሆይ እንለምንሃለን። አንተ ባለህበት ስፍራ ሁሉ ደግሞ ጌታ ሆይ የመንፈስ አንድነትና ጽንዓት አለና ዝማሬና አምልኮ አለና መገኘትህ ለዝማሬ ቀስቅሰን፣ ከኛ ጋራ መሆንህ ያስተሳስረን፣ ልባችንን ሁሉ ደግሞ አንተ ባለህበት በሰማይ አኑርልን። ስለሰማህን ከኛም ጋራ ስላለህ እናመሰግንሃለን። ስለተወለድክልን እናመሰግንሃለን። ሰው ስለሆንክልን እናመሰግንሃለን። ባህሪያችንን እንደገና ከፍ ስላደረግከው እናመሰግንሃለን። አንተ በተዋህዶ ከብረ ስላከበርከን በእውነት እናመሰግንሃለን። ጌታ ሆይ ከመቃብር በታች የተፈረደበትን ስጋችንን ደግሞ ከመናብርትና ከስልጣናት በላይ ስላስቀመጥከው በእውነት እናመሰግንሃለን። እኛ አብዝተን በበደልን ፈንታ አንተ አብዝተህ ስለካስከን ጌታ ሆይ ተመስገን። ጌታ ሆይ ተመስገን። የበደልነው ሳንክስ ያልበደልከው ስለካስክ ክብር ላንተ ይሁን። ልደትህም ቤዛችን ልዋጫችን ስለሆነ እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።